ወደ ሌሎች መረጃዎች ስንመጣ ዛሬ ረፋድ ደጋዳሞት አካባቢ ያለውን ሁኔታ የተመለከተ መረጃ ላድርሳችሁ። ደጋዳሞት ዛሬ ረፋዱን አብዛኛውን የከተማዋን አካባቢዎች የፋኖ ኃይሎች ይዘዋል ተብሏል። ትላንትና እስከ ምሽቱ 1 ሰዓት ድረስ በድምድም፣ በቴክኒክ ኮሌጅ እንዲሁም ደግሞ በደሜ ተራራ በከተማ ፈረስ ቤት ዙሪያ እና ከተማዋ መሀል ሲደረጉ የነበሩ ውጊያዎች አመሻሹን ቆመዋል። ዛሬ ማለዳ ግን ብዙ የተኩስ ድምፅ የለም። አብዛኛው የከተማዋን አካባቢ የፋኖ ኃይሎች ይዘዋል። የብልጽግና የወረዳው አመራሮች እና የመከላከያ ሰራዊቱ ከከተማዋ ወጣ ብሎ በደንበጫ መውጫ በኩል ዝቋላ ካምፕ ተብሎ የሚጠራው አካባቢ ሰፍረው ይገኛሉ ብለዋል። እንግዲህ ይህን ከ3 ቀናት ውጊያ በኋላ ነው የፋኖ ኃይሎች የፈረስ ቤት ከተማን አብዛኛውን አካባቢዎች እየተቆጣጠሩት ተብሏል። በከተማዋ ያሉት ፋኖዎች እንግዲህ ላለፉት 3 ቀናት ከዳሞት ጽዮን እስከ ፈረስ ቤት ካደረጉት ውጊያ በኋላ ነው ይህንን ወደ ከተማዋ የመግባትን ወደ ከተማዋን መቆጣጠር የቻሉት። በእነዚህ ውጊያዎች ከፍተኛ ሰብአዊ፣ ቁሳዊ፣ ወታደራዊ ጉዳቶች ደርሰዋል። ምናልባት እንግዲህ ወደፊት መረጃዎቹ እየተጣሩ እንደሆነ ገልጸውልናል። ዛሬ እንግዲህ ደጋዳሞት ፈረስ ቤት ከተማ አብዛኛዋን የከተማዋን አካባቢዎች ፋኖች ይዘዋል የሚለው የማለዳው ትልቅ መረጃ ነው። ባህር ዳር ዙሪያ በትላንትናው ዕለት እንግዲህ የመንግስት ኃይሎች ከተንቀሳቀሱባቸው የአካባቢው የሰሜን ሜጫ እንዲሁም ደግሞ የአዴት የይልማና ደንሳ ወረዳዎች አካባቢ ከብዙ ቦታዎች ከውጊያዎችና ከተኩስ ልውውጦች በኋላ የመንግስት ሰራዊት አካባቢዎቹን ለቆ ወጥቷል የሚሉ መረጃዎች አሉ። ብራቃት፣ ባባል እንዲሁም አማሪት ተብሎ የሚጠሩ አካባቢዎች እንዲሁም ደግሞ በአየር መንገድ መስመር ወደ አቸፈር መውጫ፣ ወገልሳ፣ ጭንባ አካባቢዎች ውጊያዎች ነበሩ። በተለይ ወገልሳና ጭንባ ቦታዎችን ከተደጋጋሚ ውጊያዎች በኋላ ትላንትና ከሰዓት በኋላ እነዚህም ቦታዎች የፋኖ ኃይሎች ስለመያዛቸው ለማረጋገጥ ተችሏል። ትላንትና እንዲሁም እንግዲህ በሰሜን ሜጫ ሶስት ቦታዎች ላይ የአየር ድብደባ ተፈጽሟል። ዳጊ ጤና ጣቢያ፣ ትምህርት ቤት እንዲሁም ደግሞ የቀበሌው ህብረት ስራ ማህበር መጋዘን ላይ ነው ጥቃት ተፈጸመ ብለዋል። የአየር ድብደባው በተቋማቱ ላይ ጉዳት አድርሷል። ይህንን በተመለከተ የአማራ ፋኖ በጎጃም የአንደኛ ክፍለ ጦር ቃል አቀባይ ፋኖ ሙሉ ሰው ተማሪዎች ትምህርት ቤት እንዳይመጡ በተደጋጋሚ ምክረ ሀሳብ ወይ ደግሞ ማስጠንቀቂያዎችን ስንሰጥ የነበረው በተቋማት ላይ የሚፈጸሙ ጥቃቶች ቢኖሩ ከፍተኛ ጉዳት ይደርሳል በሚል ነው። የትላንቱ በትምህርት ቤት ላይ የተፈጸመው የአየር ድብደባ ማሳያ ይሆናል። ተማሪዎች ቢኖሩ ኖሮ ሊደርስ የሚችለው ጉዳት መገመት ይቻላል ሲል እንደዚሁ እንግዲህ አብሮ አስተያየቱንም ጨምሮ ገልጿል። በመረጃውም አብሮ ባህር ዳር በሁለት የአድማ ብተና አባላት እንደዚሁ በፋኖ ኃይሎች ስለመገደላቸውም ሙሉ ሰው ጨምሮ ገልጿል። ወደ ሰሜን ወደ ዋግ ኽምራ ኮረም ስንሄድ በኮረም የህወሓት ታጣቂዎች ትምህርት እናስጀምራለን የሚል እንቅስቃሴ እያደረጉ ነው። በአካባቢ የሚገኘው መከላከያም እንግዲህ ይህንን እየፈቀደላቸው ነው የሚመስለው። በዚህ መሰረት 60 መምህራንን ከትምህርት ቤት ግቢ እንዳይደርሱ ታጣቂዎቹ ማሳሰቢያ አውጥተዋል። የአማራ ተወላጆች ናቸው የተባሉ መምህራን ወደ ትምህርት ቤቶቹ እንዳይመጡ በሚል እገዳ ጥለዋል ተብሏል። ወደ ሌሎች መረጃዎች ስሄድ ወደ ምስራቅ ጎጃም የሚወስደን መረጃ ነው የማስከትለው። ምስራቅ ጎጃም አዋበል ለጋ ጽድ ማርያም አካባቢ ከ2 ቀናት በፊት በተደረገው ውጊያ ከፍተኛ ጉዳት በመንግስት ወታደሮች ላይ ደርሷል የሚሉት የመረጃ ምንጮቹ፣ ጽድ ማርያም ካምፓቸውን ለቀው የመንግስት ወታደሮች ከውጊያ በኋላ መውጣታቸውን፣ ይህንን ተከትሎ ወጀል ወደ ተባለ ቦታ አዲስ ካምፕ መመስረታቸውን፣ ሆኖም ከወጀል ወደ ጽድ ማርያም አካባቢ ያለውን የትራንስፖርት እንቅስቃሴ መንግስት ወታደሮች በመከልከላቸው የአካባቢው ነዋሪዎች ለከፍተኛ ችግር መጋለጣቸውን ነው እንግዲህ የመረጃ ምንጮቹ የገለጹት። በዋና ዋና መንገዶች የፋኖ ኃይሎች የጣሉት የመንገድ ትራንስፖርት እንቅስቃሴ አለ። ከቀበሌ ቀበሌ ከወረዳ ወረዳ ባሉት ግን አነስተኛ እንቅስቃሴዎች ላይ ግን ህዝቡ እንደተቸገረ እና የመንግስት ኃይሎች ደግሞ እነዚህን ቦታዎች እየዘጉ እንደሆነ ነው ቅሬታቸውን ያቀረቡልን የመረጃ ምንጮች የገለጹት። ምስራቅ ጎጃም በተመሳሳይ ቢቡኝ ወረዳ አልማ በተባለ ቀበሌ ከባድ ውጊያ ተደርጓል። በዚህ አካባቢ በተደረገው ውጊያ በርካታ የሰብአዊ፣ ቁሳዊና ወታደራዊ ጉዳት ደርሷል ተብሏል። በአሃዛዊ ደግሞ ቁጥር አዘል መረጃዎችን ለማግኘት አስቸጋሪ ነው የሆነው። እንግዲህ በዚህ በነበረው ውጊያ ግን ከፍተኛ ጉዳት መድረሱን የመረጃ ምንጮቹ ገልጸዋል። ወደ ራያ ቆቦ ስንሄድ ወደ ከዋጃ እስከ ቆቦ ከተማ ድረስ ያለው አሁንም የትራንስፖርት እንቅስቃሴ ሙሉ በሙሉ ዝግ ነው። ሰዎች በሚንቀሳቀሱት በጋሪ ነው፣ በፈረስ ነው የሚንቀሳቀሱት። የመኪና እንዲሁም ደግሞ የባጃጅ እንቅስቃሴ ጭምር ሙሉ በሙሉ ቆሟል። ከዚህ በባሰ ሁኔታ ግን በንጹሐን ላይ የሚፈጸመው ወከባ አሁንም እንደጨመረ ነው። በርካታ ሰዎች ታስረዋል። ዛሬም እየታሰሩ ነው። ከቆቦ ብቻ እንግዲህ እስከ 1000 የሚደርሱ ሰዎች ናቸው እየታሰሩት። እንግዲህ ብዙ በርካታ የፋኖ ይዞታዎች ናቸው ተብሎ ከሚጠሩት አካባቢዎች ይሄ ቀጠና አንዱ መሆኑን ተከትሎ በርካታ ንጹሐን በከተማው ውስጥ ታስረዋል። ትላንትና ከቆቦ ከተማ 7 ኪሎ ሜትር ርቀት ላይ አባርጎ ተብሎ በሚጠራ ቦታ እንደዚሁ በካምፕ ላይ በወታደሮች ካምፕ ላይ የፋኖ ኃይሎች ጥቃት ፈጽመዋል። በዚህም እንግዲህ ቁጥራቸው በውል ያልታወቁ ወታደሮች ስለመሞታቸው ይህንን ተከትሎ ወደ ከፍተኛ ተራሮች ዙ 23 እንዲሁም ደግሞ የሞርተርና የዲሽቃ ድብደባ አድርገዋል የመንግስት ወታደሮች። የደረሰውን ጉዳት ግን ለማወቅና ለማረጋገጥ አልተቻለም። ወደ ደቡብ ጎንደር ስንመጣ ደቡብ ጎንደር ደብረታቦር የእብናት መስመር ከደብረ ታቦር እብናት መስመርና ወደ መና መቀጠዋ ትላንትና በተከታታይ ሶስት ቦታዎች ላይ ውጊያዎች ተደርገዋል። በእነዚህ ውጊያዎች በመንግስት ኃይሎች ላይ ከፍተኛ ሰብአዊ፣ ቁሳዊና ወታደራዊ ጉዳት ደርሷል ብለዋል። ደብረ ታቦር አካባቢ ያሉ የመረጃ ምንጮች ይህንን በተመለከተ ከ6 በላይ ተሽከርካሪዎች አስከሬኖችን ጭነው ከእብናት አቅጣጫ ወደ ደብረ ታቦር ሲገቡ ተመልክተናል ነው ያሉት።